የሕዝብ እንደራሴዎች ምክር ቤት አርሶ አደሩና አርብቶ አደሩ የእርሻ መሬቱን አስይዞ ገንዘብ መበደር የሚያስችለውን የገጠር መሬት አስተዳደርና አጠቃቀም አዋጅ በሙሉ ድምፅ አጽድቋል።
ምክር ቤቱ ዛሬ ባካሄደው 26ኛ መደበኛ ስብሰባ ባጸደቀው በዚህ አዋጅ ውስጥ የተካተተው ከአንድ በላይ ሚስት የንብረት ተጠቃሚነት ጉዳይም አነጋጋሪ ሆኖ ነበር። ኤርሚያስ በጋሻው ተጨማሪውን ይነግረናል።
የሕዝብ እንደራሴዎች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው ከ80% በላይ ኢትዮጵያውያንን ሕይወት በቀጥታ የሚነካውን የገጠር መሬት አስተዳደርና አጠቃቀም አዋጅ ተመልክቷል። ከ7 ወራት በፊት ረቂቅ አዋጁ ሲቀርብ በርካታ የሕዝብ እንደራሴዎች መሬት ያለውን ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ አንድምታ ከግምት በማስገባት ትኩረት እንዲሰጠው አሳስበው ነበር። የግብርና ጉዳዮች ቋሚ ኮሚቴም ይህንኑ ከግምት በማስገባት ከትግራይ ክልል በስተቀር በሁሉም ክልሎች አርብቶና አርሶ አደሩን በስፋት ማወያየቱን አስታውቋል። ይህ አዋጅ በዋናነትም አርሶና አርብቶ አደሩ በገጠር መሬት ይዞታው ተጠቃሚ እንዲሆን ታስቦ የተዘጋጀ ስለመሆኑ ነው የተነገረው።
አርሶ አደሮቻችን እስካሁን የሌለ፣ 456 አዋጅ ላይ የሌለ፣ አሁን በዚህ አዋጅ ላይ የተካተተ፣ አገራችን ከደረሰችበት ደረጃ አንጻር የመጠቀም መብት፣ የይዞታ መብታቸውን አርሶ አደሮቻችን አስይዘው፣ በባንክ አስይዘው ገንዘብ የሚያገኙበት፣ የፋይናንስ እጥረታቸውን የሚሸፍኑበት፣ ከዛ ምርትና ምርታማነትን ሊያሳድጉ እድል የሚሰጥ አዋጅ ነው። ይሄ በደንብ እንዲያዝ ነው።
ረቂቅ አዋጁ ለዝርዝር እይታ በተመራበት ጊዜ ተነስቶ የነበረው ከአንድ በላይ የትዳር አጋር ጉዳይ ዛሬም መነጋገሪያ ነበር። አዋጁ አንድ ወንድ በትዳር ላይ ያለ ሌላ ሴት ካገባ ከራሱ የመሬት ድርሻ ላይ ብቻ የሚያካፍልበት ድንጋጌ የያዘ ነው። አዋጁ የመጀመሪያዋንም ሁለተኛዋንም ሚስቶች በማይጎዳ መልኩ ስለመዘጋጀቱ ነው የተነገረው። ይህ ድንጋጌ ግን አሁንም በጋብቻ ላይ ጋብቻ ከሚከለክለው ነባር ሕግ ጋር ይቃረናል። የንብረት ክፍፍልም ጋብቻ ሳይፈርስ ማካሄድ ስለማይቻል ችግር ይፈጥራል የሚል ጥያቄ ተነስቶ ምላሽ ተሰጥቶበታል።
መሬት አዋጅ ላይም፣ ከዚህ በፊት ባለው አዋጅ ላይም፣ ቤተሰብ ሕግ ላይም እኮ በባህላዊና በሃይማኖት የተጋቡትን ተፈጻሚ ነው የሚያደርገው፣ ያስከብረዋል መብታቸው። ስለዚህ እኔ አሁን ለምንድን ነው አማርኛው ሁለተኛ ጋብቻ የተባለ በሕፃንና በሴት ስም መነገዱ ብዙ እኔ አሳማኝ አይደለም ነው።
ይሄ እኮ የተቀመጠበት ምክንያት እናቶች፣ እህቶች የመሬት ባለይዞታነትን እንዳያጡ፣ ልጆችን የሚያሳድጉበት፣ ህጻናትን የሚያሳድጉበት ሁኔታ ችግር እንዳይፈጠር ነው። አሁን በዚህ አይነት ድጋፍ የምንሰጣቸው ከሆነ by the way discourage ም ያደርጋል። ማለት ከባለይዞታው ላይ በሌላ ሚስት፣ ሁለተኛ ሚስት በሚያገባበት ሰዓት መሬቱ እየተቀነሰ ስለሆነ የሚሄደው እሱም በእንደዚህ አይነት ሁኔታ discourage ያደርገዋል የሚልም ሀሳብ ነው ያለ።
ጋብቻ ሳይፈርስ ድርሻ ሊታወቅ አይችልም። So የመጀመሪያውን እያፈረስን ነው ለሁለተኛው ጋብቻ ድርሻ የምንሰጠው ወይስ በየትኛው አግባብ ነው የሚለው ምላሽ የሚሰጠው ጉዳይ ነው ብዬ ነው ማስበው።
እያፈረስን አይደለም ጋብቻውን፣ ንብረቱን ግን proper management እንዲኖር ነው ህጉ አሁን መፍትሄ እየሰጠ ያለው። የመጀመሪያውን ጋብቻም intact ነው፣ ሁለተኛውም ጋብቻ intact ነው። ነገር ግን ምን ንብረት አለ የሚለው ነገር ሰውየው በራሱ ድርሻ ላይ ያገባና ከሁለተኛ ሚስት ጋር እኩል ድርሻ ይኖረዋል እያልን ነው ያለ ነው። የመጀመሪያ ሚስት ግን ያንን ይዛ ትኖራለች ነው።
በሌላ በኩል ደግሞ አርሶ አደሩን ተጠቃሚ ለማድረግ የተካተቱት የማከራየት፣ በጋራ የማረስ እንዲሁም በመሬቱ ላይ የፈራውን የመሸጥ የመሳሰሉ ድንጋጌዎች አርሶ አደሩን ከመሬቱ እንዳይነቅሉት ስጋት እንዳላቸው ጠቅሰው ጥያቄ ያቀረቡ የሕዝብ እንደራሴዎችም ነበሩ። ለዚህም የግብርና ጉዳዮች ቋሚ ኮሚቴና አዋጁን በዝርዝር የተመለከቱ ሌሎች ቋሚ ኮሚቴ አባላት ምላሽ ሰጥተውበታል።
መሬት ይሄ ደንብም ሳይወጣ ይሄ ህግም ሳይወጣ እየተሸጠ ነው ያለው። ይህንን መሬት ግን ሲሸጥ እንዴት ነው እየተሸጠ ያለው? በክራይ ሰበብ፣ በምን ሰበብ እየተደረገ 100 ካሬ ላይ ቋሚ ተክል ካለ፣ 100 ካሬ ላይ ቋሚ ተክል ማንጎ ሊሆን ይችላል፣ ብርቱካን ሊሆን ይችላል፣ ሌላ ፓፓያም ሊሆን ይችላል። ቋሚ ተክል ነው። በ100 ካሬ ላይ ያለውን ሰበብ በማድረግ 1 ሄክታር ሙሉ ይሸጣል። 1 ሄክታር ሙሉ እና አርሶ አደሩ እየተፈናቀለ ነው ያለው። አርሶ አደሩ እንዳይፈናቀል በዛች በትንሿ ማንጎ ሰበብ ወይንም በሌላው ተክል ሰበብ መሬቱ እንዳይተላለፍ፣ ሙሉ መሬቱን እንዳያጣ፣ እንዳይፈናቀል የበለጠ በማጣበብ ነው የተደረገው። ማንጎ ያለበት ካሬ ብቻ።
ሊያፈናቅል የሚችል ነገር ሊኖር ይችላል ከሚል ስጋት የተነሳ በዝርዝርና በስፋት አይተን መጨረሻ ላይ ቋሚ ኮሚቴው አይ ይሄ ነገር ሰው በሀብቱ በንብረቱ መጠቀም አለበት፣ ስለዚህ የሚሸጠው ደግሞ ቋሚ ተክል ይሁን እንጂ አሁን መታወቅ ያለበት የሚተላለፈው possessive right የባለይዞታነት መብት ነው እንጂ አብሮ የሚተላለፍ ቢባል የባለቤትነት መብት አይደለም። አንቀጽ 45 ቁጥር 3 ላይ በግልጽ የተቀመጠው መሬት የመንግስትና የብሔር ብሔረሰቦችና ሕዝቦች ነው ብሎ ያስቀመጠውን አንቀጽ የሚያፋልስ አይደለም።
ከዚህ በተጨማሪ የገጠር መሬት አዋጅ አርብቶ አደሮችና ከፊል አርብቶ አደሮች የሚጠቀሙባቸውን የወል የግጦሽ መሬቶች ጥበቃ የሚደረግበት ሕግና አሰራር እንዲዘረጉ በተለይ አርብቶ አደሩ በስፋት ለሚገኝባቸው ክልሎች መብት የሚሰጥም ጭምር ሆኖ ነው የተዘጋጀው። በነገራችን ላይ የገጠር መሬት አስተዳደርና አጠቃቀም አዋጅ የወንጀል ተጠያቂነት ድንጋጌዎችንም የያዘ ነው። ማንኛውም ሰው የግል፣ የወል ወይም የመንግስትን መሬት በሕገ ወጥ መንገድ ከወረረ፣ ጉዳት ካደረሰ፣ ባልተፈቀደ ቦታ ላይ ግንባታ ካከናወነ፣ እንዲሁም ከመሬት አጠቃቀም እቅድ ውጪ ጥቅም ላይ ካዋለ በገንዘብና በእስራት እንደሚቀጣ ደንግጓል። ምክር ቤቱ በእነዚህና በሌሎች ዝርዝር ጉዳዮች ላይ ከተወያየ በኋላ አዋጁን በሙሉ ድምፅ አጽድቆታል።